የመደ ወላቡ ዩኒቨርሲቲ በምርምር ስራዎችና በማህበረሰብ አገልግሎት ውጤታማ ስራዎችን እያከናወነ መሆኑን አስታወቀ። ዩኒቨርሲቲው በሚገኝበት የባሌ ዞን ችግር ፈቺ የሆኑ የጥናትና ምርምር ስራዎችን በማካሄድ ውጤት እያስመዘገበ መሆኑን የገለጸ ሲሆን፣ ከአካባቢው ማህበረሰብ የተሻገረ አገልግሎት ለሀገሪቱ ለማበርከትና የተሻሉ ስራዎችን ለመስራት እየተንቀሳቀሰ መሆኑን ጠቁሟል። ባልደረባዬ አክሊሉ ማሬ በቦታው ተገኝቶ ተጨማሪውን ዘገባ አዘጋጅቷል።
የመዳወላቡ ዩኒቨርሲቲ የመማር ማስተማር ተግባሩን ከጀመረበት ከ1999 ዓ.ም ወዲህ የከፍተኛ የትምህርት ተቋም ተቀዳሚ ሚናዎችን ማለትም የምርምርና የማህበረሰብ አገልግሎት ስራዎቹን እየከወነ ይገኛል። የሚገኝበትና ቅርንጫፎቹን የከፈተባቸው የባሌ ዞን ክልሎች ደግሞ የትምህርት ተቋሙ ለሚያከናውናቸው ጥናቶች አመቺ ሆነዋልና የትሩፋቶቹ ቀዳሚ ተቋዳሽ ናቸው። በዩኒቨርሲቲው በዚህ ዓመት ወደ 75 የሚደርሱ የምርምር ስራዎች እየተከናወኑ መሆናቸው የተጠቀሰ ሲሆን፣ ተቋሙ ከዚህ በተለየ መንገድ የተለያዩ ሜጋ ፕሮጀክቶችን ቀርጾ እየተንቀሳቀሰ እንደሚገኝ በዩኒቨርሲቲው የምርምር ማህበረሰብ አገልግሎትና ቴክኖሎጂ ሽግግር ምክትል ፕሬዚደንት ዶክተር ሀሰን ሽፋ ይናገራሉ።
እነዚህ mega ፕሮጀክቶች አመት ተሻጋሪ ናቸው። የአንድ አመት ፕሮጀክቶች አይደሉም። Because output ኣቸው ጥሩ እንዲሆን ነው። እነዚህ mega ፕሮጀክቶች ላይ የዩኒቨርሲቲ 10 አመት እቅድን focus በማድረግ ነው የቀረጽናቸው። የመጀመሪያው ግብርና ላይ ነው focus የሚያደርገው ዩኒቨርሲቲው። ቀጥሎ ቱሪዝም ላይ ነው። ሶስተኛ biodiversity ላይ ነው። ግብርና ላይ ከተመለስኩልህ ስንዴ ላይ ነው focus አድርገን የምንሰራው። አላማው ምንድን ነው? ባሌ እንደምታየው በስንዴ በጣም belt of wheat ነው የሚባለው ነው፣ wheat belt ነው የሚባለው ባሌና አርሲ።
በስንዴ የሚደረገው ምርምር በምግብ ራሳችንን የቻልን እንድንሆን የሚያግዝ ነው የሚሉት ዶክተር ሀሰን፣ በመጀመሪያ ዓመት ላይ ከምርት ጋርና ከአረም ጋር የተገናኙ ስራዎች ይሰራሉ ተብሏል። የገበሬውን የምርታማነት አቅም ማሳደግ ትልቁ ትኩረታችን ነው ይላሉ።
አላማው ምንድን ነው? እኛ ዘሮችንም ራሳችን provide እናደርጋለን። Package ኦችን fully ነው provide የምናደርገው። Full package ገበሬ ከተጠቀመ ምርት እንዴት እንደሚቀየር እንዲማሩ ነው። እዛ ጋር ምንድን ነው ስልጠና እንሰጣቸዋለን ለገበሬው። ሌላ ገበሬ ከነሱ እንዲማር ነው። Because ገበሬ የራሱ ኔትወርክ አለው። By the way እኛ ከፈጠርነው ውጭ እርስ በርስ ይማማራሉ። መጀመሪያ resistance ነው የሚያጋጥም። የመጀመሪያ ዓመት አንተ effective ስትሆን ደግሞ same thing ነው እኛን ያጋጠመ። መጀመሪያ በ30 ሄክታር ጀመርን። ባለፈው ዓመት ወደ 160 ሄክታር ነው የሰራነው። ብዙ petition ነው ከገበሬ እየመጣብን ያለው። እኛ site ላይ ይሰራ፣ እኛ ጋር ይሞከር፣ እኛ ጋር እንደዚህ ይደረግ፣ እውቀቱን እናግኝ፣ ክህሎቱን እናግኝ የሚል ጥያቄዎች እየበዙ መጡ። ግን ያው እኛ የምንችለውን ያህል ነው support የምናደርገው። Human resource አለ፣ infrastructure ኦች ከመንገድ ጋር ከመኪና ጋር limit የሚያደርጉ part ኦች እንዳሉ ሆነው ማለት ነው።
ባለፈው ዓመት በዞን ደረጃ በዩኒቨርሲቲው የምርምር ማዕከላት ትልቁ ምርት መገኘቱን ያስታወሱት ዶክተር ሀሰን ሽፋ፣ በአጋርፋ፣ ጎሮና ሲናና ወረዳ ላይ አመርቂ ተሞክሮዎች ተገኝተዋል ብለዋል። ሌላኛው የምርምር ዘርፍ ቱሪዝም ሲሆን፣ በዞኑ ያለው ሀብት ሀገርን በሚጠቅም መልኩ ጥናት እየተደረገበት ነው ተብሏል።
ቱሪዝም ላይም የ5 ዓመት mega project አለ። ቱሪዝም ምንድነው? ባሌ በቱሪዝም ሀብት እንደምታዩት ነው። ስለዚህ ሶፍ ዑመር ዋሻ አለን፣ ድሬ ሼክ ሁሴን አለን፣ ባሌ ተራሮች ፓርክ አለን። እዚህ ባሌ ተራሮች ፓርክ ብዙ biodiversity ዎች አሉ፣ ብዙ ወፎች አሉ፣ ብዙ botanicals አሉ። ይሄ ሁሉ አሁን እየተጠና ነው ማለት ነው። ሌላ ደግሞ ስናየው በምርምሩ ግን እየተጠና ነው። Guiding እንትኖች የሉም፣ tourist guide የሚያደርጉ ሰዎች የሉም። እነሱንም እስከ ቋንቋ ድረስ ማሰልጠን አለው የኛ ፕሮጀክት ማለት ነው። Same thing ሶፍ ዑመር ላይም፣ ድሬ ሼክ ሁሴን ላይም፣ ባሌ ተራሮች ፓርክም ሲመጡ tour guide ኦች ያስፈልጋሉ። ቋንቋውንም መቻል አለባቸው፣ ethics ኡንም ማወቅ አለባቸው። Formal መሆን አለበት በሚል ፕሮጀክቱ እየተሰራ ነው። እና እዛ ውስጥ ደግሞ ምንድን ነው እየሰሩ ያሉት ላይ maybe በፊት የማይታወቁ tourist attraction area ዎችንም identify ማድረግ part አለው።
የተራቆቱ የተፈጥሮ ሀብቶችን መልሶ ማገገም የመዳወላቡ ዩኒቨርሲቲ እንዲሁ ሌላኛው የምርምር የትኩረት አቅጣጫ ሲሆን፣ የሙከራ ስራዎች እየተከናወኑም ይገኛል።
ሌላ ደግሞ natural resource rehabilitation፣ የተራቆቱ ቦታዎችን መልሶ ማገገም፣ እዛ ላይም ሳሮችን ሙከራ እየተካሄደ ነው። የሳር ዝርያዎች ከተለያዩ ቦታዎች አምጥተን መጀመሪያ ሙከራዎችን adaptation trial ኦች በዩኒቨርሲቲ ግቢ ውስጥ እንሰራለን። በገበሬ ማሳም እየተሰራ ነው። እሱንም የተራቆቱ ቦታዎችን እንዴት መልሰን እናገግማለን የሚለው ላይም ሌላ mega project እየተሰራ ነው። Side by side ሶስት ነው እጃችን ያለው በአሁኑ ሰዓት ማለት ነው።
ከእነዚህ በተጨማሪ በዩኒቨርሲቲው የማህበረሰብ አገልግሎት የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ የስራ ዕድል ፈጠራ ስልጠናዎች፣ ጾታን መሰረት ያደረጉ እገዛዎች፣ የተማሪዎችን የፈጠራ ውጤቶች ማበልጸግ፣ ነፃ መጠነኛ የቀዶ ሕክምና አገልግሎት እንዲሁም በድርቅ ለተጎዱ ወገኖች የተለያዩ የድጋፍ ስራዎች የተሰሩ መሆናቸውን የምርምር ማህበረሰብ አገልግሎትና ቴክኖሎጂ ሽግግር ምክትል ፕሬዚደንት ዶክተር ሀሰን ሽፋ ገልጸዋል።